ካቶሊክ ከኦርቶዶክስ ተዋሕዶ ጋር ያለው ልዩነት ብለን ነበር ያቆምነው። ካቶሊክ ቤተ ክርስቲያን አንድ አካል ሁለት ባህሪ ነው ትላለች። ይህ ትምህርቷን ምንታዊ ይባላል። ሁለትነት ማለት ነው። ይህ ትምህርት የጀመረችው በ451 ዓመተ ምህረት በፓፓ ሊዮን ቀዳማዊ ዘመን ነው። ይህ ትምህርት ንስጥሮሳዊ አመለካከት ነው። በዚህ ምንታዊ ትምህርት መሰረት ክርስቶስ ሁለት ባህሪ ሁለት ፍቃድ አሉት ይላሉ። በመሆኑ መለኮት የባህሪ የስጋ ባህሪ ስላልተዋህዱ የየብቻ ስራቸውን መለኮት የመለኮትን ስራ፣ ስጋ የስጋን ስራ ይሰራል፣ ታምራት ያደርጋል። ሕሙማን ሲፈውስ፣ ለምጻምን ሲያነጻ፣ ሙታንን ሲያስነሳ በመለኮታዊ ባህሪ ነው። ሲራብ፣ ሲጠማ፣ ሲታመም፣ ቢሞት በስጋ ባህሪ ነው ይላሉ። በአጠቃላይ አነጋገር የካቶሊኮች የአብ ልጅና የማርያም ልጅ በማለት በመከፋፈል የአብ ልጅ የማርያም ልጅ እስከ መስቀል ቀራንዮ ድረስ አብረው በነበሩ በቀራንዮ የአብ ልጅ ተለይቶ ሲሄድ መከራ መስቀልን የተቀበለው የማርያም ልጅ ነው፣ የአብ ልጅ አይደለም ይላሉ። በካቶሊኮች አነጋገር እግዚአብሔር ሞቶ አላዳነንም ይላሉ። በማቴዎስ ወንጌል ምዕራፍ 27 ከቁጥር 46 አምላኬ አምላኬ ለምን ተውከኛል ያለውን ገጽ ንባብ ይዘው የአብ ልጅ ተለይቶ ሲሄድ ሩቅ ብእሲ የማርያም ልጅ ያሰማው የብቸኝነት ንግግር ነው ይላሉ። ደግሞ ጌታ በጌቴሴማኒ ያሰማው ጸሎት የማቴዎስ ወንጌል ምዕራፍ 29 ከቁጥር 39 አባቴ ሆይ ይህች ጽዋ ከኔ ትለፍ፣ ነገር ግን እንደ አንተ ፍቃድ ይሁን እንጂ እንደኔ አይሁን የሚለውን ገጽ ንባብ የአብ ልጅ ተለይቶ ሲሄድ ሲል ያሰማው የፍርሃቱና የደካማነቱ ጸሎት ነው። ሊሞት መጥቶ ሞትን ፈራ ይላሉ። ይህም በስጋ ብቻ ስለሆነ ነው ይላሉ። እኛ ኦርቶዶክሳውያን አማኞች ግን በፍጹም ተዋህዶ የከበረ ነው እንላለን። ይህም መጽሐፍ ቅዱስ እንደሚነግረን የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር ይለናል። ቁጥር 14 ላይ ስንሄድ ቃልም ስጋ ሆነ ይላል። ያ ቃል ስጋ የሆነው እግዚአብሔር ነው። ይህም በተዋህዶ ነው። ተዋህዶ ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ አደረገ ማለት ነው። እንዴት ለሚለው ጥያቄ አንዱ አካል የአምላክ አካል ነው። ይህ አካል ስፍ ምዕሉ ነው፣ ረቂቅ ነው፣ የማይጨበጥ የማይዳሰስ ነው። ሌላው አካል የሰው አካል ነው። ይህ አካል ይጨበጣል፣ ይዳሰሳል፣ ይታያል፣ ውስን ነው፣ ጠባብ ነው። እንደዚሁም ሁለት አካል በማዋሃድ አምላክ የሰውን ውስን አካል በመያዝ ተጨበጠ፣ ተዳሰሰ። ውስኑ የሰው አካል ረቂቅ ከሆነው ጋራ በመዋሃዱ የረቂቅነትን የስፍህነትን ነገር ገንዘቡ አደረገ። ስለዚህ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። በተአቅቦ በመጠበቅ አንዱ የአንዱን አካል ያዘ ማለት ነው። ስለዚህ በእግዚአብሔር መልክና አርአያ አየነው። ማረጋገጫ ጥቅሶችን እንመልከት። ፊልጶስ ምዕራፍ 2 ከቁጥር 6 እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር በመተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይለናል። ይህም የአካል ተዋህዶ ያሳየናል። እኔን ያየ አብን አየ ሲል የዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ተዋህዶ ሚስጥረ ሥላሴን አንድነቱን ያሳየናል። በባህሪውም ተዋህደ ማለት ደግሞ የሰው ባህሪ የሚጠማ፣ የሚራብ፣ የሚታመም፣ የሚጎሳቆል ወዘተ። የአምላክ ባህሪ ግን አይጠማም፣ አይጎሳቆልም፣ አይራብም፣ አይታመምም ወዘተ በባህሪው የለም። ስለዚህም የማይታመመው ታመመ፣ የማይጠማው ተጠማ፣ የማይጎሳቆለው ተጎሳቆለ። የስጋን ባህሪ ገንዘቡ አደረገ፣ ስጋም የአምላክን ባህሪ ገንዘቡ አደረገ። ለምሳሌ ያለምንም ምግብና ውሃ ለአንድ ሰው ለ40 ቀን መቆየት አይቻለውም። ነገር ግን ስጋ ገንዘቡ ባደረገው የአምላክ ባህሪ ለ40 ቀን ቆየ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1። አምላክ የመጠማት ባህሪ የለውም። ነገር ግን ገንዘቡ ባደረገው የስጋ ባህሪ ተጠማሁ አለ። የእኛን ነፍስ ጥማት ባህሪ የስጋ ባህሪ ተጠማሁ አለ። የእኛን ነፍስ ጥማት ለመቁረጥ የማቴዎስ ወንጌል ምዕራፍ 27 ከቁጥር 48። ስለዚህ ካቶሊኮች በመሰረቱ ያመኑት መጽሐፍ ቅዱስ እንደሚያሳየን ስህተት ነው። የጠቀሱትም ጥቅስ ሁለት ባህሪ የሚያሳይ አይደለም። የጥቅሶቹ ትርጉምና ፍቺ ግን የማቴዎስ ወንጌል ምዕራፍ 27 ከቁጥር 46 የአዳምን ጩኸት ሲሆን እርሱም ሐዘኑን የእሱን ጉስቁልና ተጎሳቅሎ የእኛን ዕዳ በደል ተሸክሞ ሊያስወግድ ስለተገለጸ አምላኬ ለምን ተውከኝ አለ። ይህን ጩኸት መዝሙረኛው ዳዊት ምዕራፍ 21 ከቁጥር 1 ተናግሮታል። በጭንቀታችን በሐዘናችን ጊዜ ወደ እርሱ እንድንጮህ ሲያስተምረን ነው። አንድም ቃል ትንቢቱ ይፈጸም ዘንድ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ያለው አባት ሆይ ቢቻልህ ይህች ጽዋ ትለፍ፣ እንደ አንተ ፍቃድ ይሁን እንጂ እንደ እኔ አይሁን ያለው እሱ ስልጣን ሳይኖረው ቀርቶ ሳይሆን እኛ ሁልጊዜ የእሱን ፍቃድ እየጠየቅን እንድንኖር ለማመልከት። ሁለተኛ የለበሰው ስጋ መዋቲ ነው፣ ፍጹም ሰው ሆኖ መታየቱን ለማረጋገጥ። ሶስተኛ የአዳም ስርየተ ኃጢአት በዚህ ሞት የሚፈጸም ስለሆነ የአዳምን ጭንቀት ምን ያህል ከባድ እንደነበረ ለመጠየቅ ነው። ካቶሊኮች መንፈስ ቅዱስ ከአብ ከወልድ ሰረጸ ይላሉ። ይህ ትምህርቷን የጀመረችው በ1014 ዓመተ ምህረት በፓፓ ቤኔዲክቶስ ዘመን ነበር። ለዚህ አባባሏ ቅዱሳን መጽሐፍ ያገኘችው አስረጂ የለውም። የሮም ካቶሊክ ቤተ ክርስቲያንና የግሪክ ቤተ ክርስቲያን ከጉባኤ ኬልቄዶን በኋላ 602 ዓመተ ምህረት አብረው ከኖሩ በኋላ በ1054 ዓመተ ምህረት ተወጋግዘው የተለያዩት በዚሁ የካቶሊክ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈስ ቅዱስ ከአብ ሰረጸ እንላለን። ይኸውም መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 25 መንፈስ ቅዱስን እልክላችኋለሁ እርሱም ከአብ የሚወጣ ነው ሲል ያረጋግጥልናል። ከአብ ሰረጸ የምንለው ለዚህ ነው። እንዲሁም የዮሐንስ ወንጌል ምዕራፍ 14 ከቁጥር 25 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነውን አጽናኝ በማለት ከአብ የሰረጸ መሆኑን ያረጋግጥልናል። ስለዚህ በሚስጥረ ሥላሴ ትምህርታችን መሰረት አብ ወልድ ይወልደዋል፣ መንፈስ ቅዱስ ያሰርጸዋል በማለት አባቶቻችን ያስተማሩን ይህንኑ ነው። ይህ ማለት ግን አብ ከወልድ ከመንፈስ ቅዱስ ይበልጣል ማለት አይደለም፣ በእርና በኩር ናቸው እንጂ። ካቶሊኮች ድንግል ማርያምን ያከበሩ መስሏቸው የሰው ወገን የአዳም ዘር ሳትሆን ከጠፈር የተገኘች ኃይለ አራማዊት ከጠፈር የተገኘች ሰማያዊት ናት ይሏታል። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ግን ድንግል ማርያም የሰው ዘር የሆነች ኢያቄም የሚባል አባት፣ ሐና የምትባል እናት ያላት እንደ ሰው ተወልዳ ያደገች እግዚአብሔር አስቀድሞ የጠበቃት የአዳም የውርስ ኃጢአት ያላገኛት ከጥንት አብሶ ኃጢአት ከኃጢአት የጸዳች ንጽሕት ክብርት ድንግል የድህነታችን ምክንያት ናት። መንፈስ ቅዱስ የጸለየባት ጸጋ የተሞላች ናት። ከሰው ዘር መሆኗ እንዲታወቅ ዮሴፍ እጮኛህን ማርያምን ለመውሰድ አትፍራ ተብሏል። በሉቃስ ወንጌል ምዕራፍ 1 ከቁጥር 36 እነሆ ዘመድሽ ኤልሳቤጥ የሚለው የመልአኩ የቅዱስ ገብርኤል ንግግር ለዮሴፍ መታጨቷን እንመለከታለን። ለዮሴፍ የታጨችው ንጹሕ ሆና እንዲጠብቃት ነው። ነገር ግን ሰማያዊ ብትሆን ኑሮ ጠባቂ አያስፈልጋትም ነበረ። በማቴዎስ ወንጌል ምዕራፍ 1 ከቁጥር 1።
ኢየሱስ ክርስቶስ የትውልድ ሐረግ የኢየሱስ ክርስቶስን የትውልድ ሐረግ ስንመለከት ብዙ ነገርን ያረጋግጥልናል። ድንግል ማርያም የቆየችው 64 ዓመት ነው። በ64 ዓመቷ በዮሐንስ ወንጌላዊ ቤት ሳለች አርፋለች። በጌቴ ሰማኒ ተቀብራለች። በተቀበረችም በሶስተኛው ቀን እንደ ልጇ እንደ ኢየሱስ ክርስቶስ አርጋለች። የእመቤታችን መነሳት የሚጠራጠሩ መጽሐፍ ቅዱስ የሚለውን እንዲያስተውሉ እንነግራቸዋለን። ዘፍጥረት ምዕራፍ 5 ከቁጥር 24። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወዶታልና ይላል። እንግዲያውስ ሄኖክ በእግዚአብሔር ከተወደደ ድንግል ንጽሕት ወላዲተ አምላክ ወደ ልጇ ማረጓ ምን ያስገርማል? በሆኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ከቁጥር 14፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 37። ይህ ብቻ አይደለም፣ የኤልያስ ማረግ ማረጋገጫ አይሆንም? ጌታ በወንጌሉ እንዳረጋገጠልን በማቴዎስ ወንጌል ምዕራፍ 16 ከቁጥር 28 እንዲህ ይላል፣ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያይ ድረስ ከነዚህ ከቆሙት ሞትን የማይቀምሱ አንዳንድ አሉ ይለናል። ከዚህ በላይ ምን ማረጋገጫ ይኖራል? ካቶሊኮች ፓፓቸው የክርስቶስ አድራሲ የጴጥሮስ ወራሽ ነው፣ አይሳሳትም፣ የተናገረው እግዚአብሔር የተናገረው ነው። አብያተ ክርስቲያናት ሁሉ የበላይ ልህቅና አለው ይላሉ። እንዲሁም የሮም ካቶሊክ ቤተ ክርስቲያን ዓለም አቀፋዊ ቤተ ክርስቲያን ናት። ሌሎች አብያተ ክርስቲያናት ንዑሳን ታናናሾች ናቸው ትላለች። እንዲሁም የቤተ ክርስቲያን ማዕከል መዲና ኢየሩሳሌም ሳትሆን የሮም ቫቲካን ናት ትላለች። ለዚህ ሁሉ አባባሏ የምታቀርበው አብይ ጉዳይ ቢኖር በ64 ዓመተ ምህረት ቅዱስ ጴጥሮስ በሮም በኒሮን ቄሳር ዘመነ መንግስት የመሞቱ ጉዳይ ነው። ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እንደተገለጸው በፊልጶስ ቂሳሪያ ያቀረበውን ጥያቄ በመመለሱ አንተ መሰረት ነህ፣ በአንተ ላይ ክብርት ቤተ ክርስቲያንን እመሰርታለሁ፣ የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ የተባለውን በመጥቀስ የመንግስተ ሰማያት ቁልፍ ለጴጥሮስ ብቻ እንደተሰጠና የሐዋርያት ሁሉ አለቃ ጴጥሮስ ነው በማለት ቅዱስ ጴጥሮስ መቃብር ሮም ቫቲካ በመሆኑ ይህንን ራስ ከፍ የማድረግ ፍላጎቷን ታከብርበታለች። እኛ ኦርቶዶክሳውያን የሮም ፓፓ የበላይ ልቅና አይሳሳትም የሚለውን አይቀበሉትም። ሰው እስከሆነ ድረስ ፍጹም የማይሳሳት ትክክለኛ አይደለም፣ ይሳሳታል። የተናገረው ሁሉ እግዚአብሔር የተናገረው አይደለም። የክርስቲያኖች ማዕከል ክርስቶስ የተወለደባት፣ የተጠመቀባት፣ ያረገባት፣ ስለ ሰው ልጅ መከራ የተቀበለባት፣ የተገረፈባት፣ የተሰቀለባት፣ የሞተባት፣ በሶስተኛም ቀን ከሙታን ተለይቶ የተነሳባትና ያረገባት ኢየሩሳሌም እንጂ ቫቲካ አይደለችም። ቤተ ክርስቲያን 12 ሐዋርያት በዓይናቸው አይተው፣ በጆሮአቸው ሰምተው፣ በእጃቸው ዳሰው ትምህርቱን 3 ዓመት ከ3 ወር ተምረው የመሰከሩላት ናት። አንደኛ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1። ነገር ግን ቤተ ክርስቲያን የገሌ ናት የገሌ አይደለችም አትባልም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16። የተጠየቀው ጥያቄ እናንተስ ማን ትሉኛላችሁ የሚል ነው። ጥያቄው መልሱ